በሁሉም የቅማንት አካባቢዎች የሰፈረው የአማራ ክልል ብልጽግና ታጣቂ ከፍተኛ ጾታዊ ጥቃቶችን እየፈጸመ ነው ተባለም። ዘ ዋሽንግተን ፖስት የተሰኘው ጋዜጣ በኢትዮጵያ የእርስ በርስ ጦርነት ተሳቦ በንጹሐን ሲቪሎች ላይ የሚደረገው ጥቃት መንግስትን ድጋፍ እንዲያጣ እያደረገው ነው የሚሉት ዋና ዋናዎቹ የዜና ወጃችን አርዕስቶች ናቸው። ዕለተ እሁድ ታህሳስ 17 ጃኖ ቅማንት ሚዲያ የዜና ሰዓት ላይ እንገኛለን። ውድ ተመልካቾቻችን ሰላም ጤና ይስጥልን። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። በቀጥታ ወደ ዝርዝሩ እናልፋለን። በሁሉም የቅማንት አካባቢዎች የሰፈረው የአማራ ክልል ብልጽግና ታጣቂ ከፍተኛ ጾታዊ ጥቃቶችን እየፈጸመ ነው ተባለም። በላይ አርማጭሆ ወረዳ ሮቢት ከተማን ጨምሮ በጭልጋ አይከል ከተማ በርካታ ጾታዊ ጥቃቶች እየተፈጸሙ ስለመሆናቸው መረጃዎች እየወጡ ነው። በዚህ ጉዳይ ያነጋገርናቸው የሮቢት ከተማ ነዋሪዎች እንደገለጹት በጠራራ ፀሐይ ከ20 በላይ ሴቶች በፋኖ ተገደው መደፈራቸውን ገልጸው የአማራ ክልል ወራሪ ኃይሎች ጾታዊ ጥቃትን እንደ አንድ የጦር መሳሪያ እየተጠቀሙብን ነው ሲሉ አጋልጠዋል። በተመሳሳይ በጭልጋ ወረዳ አይከል ከተማ ከሌሎች አካባቢዎች በከፋ ሁኔታ በስፋት ጾታዊ ጥቃቶች እየተፈጸሙ እንደሚገኙ የመረጃ ምንጮቻችን አረጋግጠዋል። እንደ መረጃ ምንጮቻችን ከሆነ በርካታ ሴቶች በቡድን ተገደው እየተደፈሩ እንደሆነም ታውቋል። ሴቶች የዕለት ከዕለት እንቅስቃሴያቸውን ለማከናወንና በተናጠል ለመንቀሳቀስ መቸገራቸውን የጠቀሱት የመረጃ ምንጮቻችን ሆን ተብሎ እየተፈጸመ ያለው ዘግናኝና አሳፋሪ ድርጊት በማህበረሰቡ ላይ ከፍተኛ ስነ ልቦናዊ ጫና እያደረሰ እንደሚገኝ ገልጸዋል። የአማራ ክልል መንግስት ቅማንትን ለማጥፋት ያልተጠቀመው የጥፋት መንገድ የለም ያሉት የአይከል ከተማ ነዋሪዎች በበኩላቸው የቅማንትን ሕዝብ በጥይት ከሚገድሉት፣ ንብረቱን ከሚዘርፉትና ከሚያቃጥሉት፣ ከመኖሪያ ቀየው ከሚያፈናቅሉትና በጅምላ ከሚያስሩት በላይ ሴቶችን አስገድደው በመድፈርና በጾታዊ ጥቃት የሚተላለፉ እንደ HIV ኤድስና ተያያዥ የአባላዘር በሽታ አይነቶችን በማህበረሰቡ ላይ በማዛመት ድምፅ አልባ የዘር ማጥፋት ወንጀል እየፈጸሙብን ነው ሲሉ ገልጸዋል። ነዋሪዎቹ አክለውም የአማራ ክልል ባለስልጣናት የቅማንትን ሕዝብ ለመበቀል ሁሉንም አይነት ወንጀሎች እየፈጸሙ ይገኛሉ ያሉ ሲሆን ሕዝቡ በሴቶች ላይ እየደረሰ ያለውን ጾታዊ ጥቃት ለመከላከል በጋራ መቆም እንዳለበትና የሴቶች ጉዳይ የሚመለከታቸው አካላት በቅማንት ሴቶች ላይ እየተፈጸመ ያለውን ግፍ ለማስቆም የበኩላቸውን እንዲወጡ አሳስበዋል። ከላይ አርማጭሆ ወረዳ የሮቢት አካባቢ ቀበሌዎችንና ከጭልጋ ወረዳ የሮቢት አዋሳኝ ቀበሌዎችን ሙሉ ለሙሉ ለማውደም የብልጽግና አመራሮች እቅድ መያዛቸውን ከሰሞኑ ተቀይረው ከገቡ የፋኖ አባላት መረጃ ወጣ። ሾልኮ የወጣው መረጃ እንደሚያሳየው በሮቢት ቀጠና ዘራጌ፣ ጫንቂያና ምድራሮ፣ ከጭልጋ ወረዳ ጮንጮቅ፣ ጀይድ፣ ገመናርዋ፣ ቤዛሆና ተንበራ ቀበሌዎችን ያለምንም ምህረት ሙሉ ለሙሉ ለማውደም መታቀዱ ታውቋል። እነዚህ ቀበሌዎች ለቅማንት ሕዝብ የጀርባ አጥንት ናቸው ተብሎ ስለሚታሰብ የቅማንት ጥያቄ ተነስቶ እስከ ዛሬ ድረስ ተደጋጋሚ ጥቃቶች እየተፈጸመባቸው ሲሆን አሁን ላይ የታሰበው ጥቃት እነዚህን ቀበሌዎች አዳክሞ 69 ቀበሌን ለማዋቀር እንደሆነም ታውቋል። ኮሚቴውን ባለበት አሳዶ ለመምታት ወሳኝ የሚባሉ አካባቢዎችን ለማድቀቅና የቅማንትን የራስ አስተዳደር ጥያቄ በ69 ቀበሌ ለማቋቋም የቅድመ ዝግጅት ስራ ማጠናቀቁንና ጉዳዩን ለመጀመር የክልሉ የጸጥታና የደህንነት ቢሮ ኃላፊ ፊሽካ እንደሚጠበቅ ከፋኖ አባላቱ የወጣው መረጃ ይጠቁማል። ይህንም ለማስፈጸም መንግስት በራሱ እይታ ወሳኝ የሚላቸውን የወረዳና የዞን ብልጽግና ጥቂት አመራሮች ከክልል የብልጽግና ባለስልጣናት ጋር በዝግ ሲመክሩ መሰንበታቸው ተሰምቷል። እነዚህ የወረዳና የዞን ብልጽግና አመራሮች የቅማንት ሕዝብ ከሚቃጣበት ጥቃት ራሱን ለመከላከል በጥሩ ስነልቦና ላይ እንደሚገኝና ተጨማሪ ኃይል እንዲላክላቸው ለክልሉ ብልጽግና ጽሕፈት ቤት በድብቅ ደብዳቤ ማስገባታቸውም የውስጥ የመረጃ ምንጮቻችን ገልጸዋል። አሁን ባለው ሁኔታ የክልሉ መንግስት ከዞንና ከወረዳ አመራሮች ጋር በመቀናጀት ያለውን ሀገራዊ የፖለቲካ ትርምስ እንደ መልካም አጋጣሚ ተጠቅሞ የቅማንትን ሕዝብ ከዚህ በፊት ከተደረጉበት አሰቃቂ ወረራዎች በላይ የከፋ የዘር ፍጅት ለመፈጸም ከፍተኛ ዝግጅት ላይ መሆኑን የተለያዩ ታማኝ የመረጃ ምንጮች ተጨባጭ ማስረጃዎችን ለአብነት እያነሱ ስጋታቸውን ደጋግመው እየገለጹ ይገኛሉ። በዲያስፖራው ዓለም ያሉ ቅማንቶች በጎንደር ህብረት በኩል እያዋጡ የሚልኩት ገንዘብ የወገኖቻቸው መጨፍጨፊያ መሆኑን ሊያውቁት ይገባል ተባለም። ዝርዝሩ እንደሚከተለው ይቀርባል።
በዲያስፖራው ዓለም ያሉ ቅማንቶች በጎንደር ህብረት በኩል እያዋጡ የሚልኩት ገንዘብ የወገኖቻቸው መጨፍጨፊያ መሆኑን ሊያውቁት ይገባል ተባለ። በወቅታዊ የቅማንት ጉዳይ ጃኖ ቅማንት ሚዲያ ያነጋገረው የቅማንት ነጻነት ታጋይ የጎንደር ህብረት የሚባለው ድርጅት የጎንደር አካባቢን ለማልማትና ለማገዝ በሚል ከየዋሃን ዲያስፖራዎች ገንዘብ እያሰባሰበ የቅማንትን ህዝብ ሲያስጨፈጭፍ ቆይቷል። አሁንም እያስጨፈጨፈ ነው። በጎንደር ህብረት በኩል ገንዘብ የሚያዋጡ ሰዎች ገንዘባቸው ምን ተግባር ላይ እንደዋለ አያውቁም ነበር ብሏል።
የጎንደር ህብረት በመባል የሚታወቀው በተለያዩ ሀገራት የተቀመጠና የጎንደር አካባቢ ተወላጆችን ያካተተ፣ የአማራ ብሔረሰብ ተወላጅ ሊሆን ይችላል፣ የቅማንት ብሔረሰብ ተወላጅ ሊሆን ይችላል። እነዚህን ያካተተ ነው። ተልዕኮው ዓላማው የጎንደርን አካባቢ መደገፍ ነው ብለው ነው የሚያምኑት በእነሱ በኩል። ስለዚህ ገንዘባቸውን በተባለው በተቀመጠው መተዳደሪያ ደንባቸው መሰረት ማዋጣታቸው ወይም ማሰባሰባቸውን ነው የሚያዩት እንጂ ገንዘባቸው ለምን ዓላማ እየዋለ እንደሆነ የሚያውቁ አይመስለንም በእኛ እይታ። እምነታችን ግን የጎንደር ህብረት አባላት በሚያወጡት ብር ዘራችን እየተጨፈጨፈ እንደሆነ ነው የምናምነው።
ይሁን እንጂ አሁን አሁን ብዙ ቅማንት ዲያስፖራዎች የጎንደር ህብረት ለኢትዮጵያ አንድነት የተባለው ድርጅት በሚያዋጡት ገንዘብ ወገናቸውን እያስገደለበት መሆኑን ስለተረዱ ራሳቸውን ያገለሉ ቢሆኑም ጥቂቶቹ ደግሞ አሁንም ድረስ የዚህ ድርጅት ሴራ ያልገባቸው ገንዘባቸውን ለዚህ ድርጅት የሚያዋጡ አሉ።
ማለትም አብዛኞቹ የቅማንት ተወላጆች አሉና ከዛ ውስጥ ለጎንደር ህብረት የሚዋጣው ብር መጥቶ ለቅማንት ብሔረሰብ ዘር ማጥፊያ መጨፍጨፊያ ሆኖ ሲውል አይረዱም ነበረ። አሁን አሁን ግን ብዙዎች ተረድተው ይህን ተግባር ትክክል አይደለም፣ እኛ የምናወጣው የጎንደር አንድነት እንዲጠበቅና ሰላም ልማት እንዲመጣ በሚል፣ ሰላም ሰፍኖ ልማት እንዲመጣ በሚል የምናዋጣው መዋጮ እንጂ ለህዝብ ጥፋት የምናዋጣው አይደለም የሚል ከጎንደር ህብረት ራሳቸውን ያገለሉ ዲያስፖራዎች አሉ። አሁንም ላይ ግን ያልገባቸው ገና በጎንደር ህብረት ውስጥ ያሉ ገንዘባቸውን invest የሚያደርጉ ሰዎች አሉ።
ነገር ግን የቅማንትን ህዝብ በማንነቱ ከማስጨፍጨፍና በአማራና በቅማንት መካከል ቁርሾ ከመፍጠር የዘለለ ምንም አይነት የልማትና የሰላም ስራ እንደማይሰራ ይታወቃል ሲል ታጋዩ ያብራራል።
ይሄ ግን የቅማንትን ብሔረሰብ ዘር ከማጥፋትና የቅማንትንና የአማራን ጥል ከማዳበር ይላል የተሻለ ልማት ወይም ሰላም አስፍኖ ያመጣው ፋይዳ አይታይም።
በመሆኑም ዲያስፖራው የሚያዋጣው ገንዘብ ለምን ዓላማ እንደሚውል በመረዳት ገንዘባቸው ሰውን ለመርዳት እንጂ ለመግደል እንዳይሆን መጣር አለባቸው ሲል ታጋዩ መልእክቱን አስተላልፏል።
ስለዚህ ከዚህ ጋር አያይዘን እኛ የምንለው ነገር ምንድን ነው? ዲያስፖራዎች በገንዘባቸው ሰው እንዲድን እንጂ ሰው እንዲጠፋ ባያደርጉ፣ ይህን በደንብ መከታተል ቢችሉና የገንዘቡን መዋጮ ለምን ዓላማ እንደዋለ መከታተል ቢችሉ የሚል መልእክት ነው ያለን።
ምንም እንኳን እንዳቀዱት ባንጠፋም በዚህ ድርጅት በኩል ገንዘብ እያዋጡ ወገናቸውን ባያስገድሉ መልካም ነው ያለው ታጋዩ የገንዘባቸውን መዳረሻ ማወቅ አለባቸው ብሏል።
የጎንደር ህብረታቸው የሻዕቢያ ደጋፊዎች ናቸው፣ ግንቦት ሰባት ናቸው፣ ሰማያዊ ፓርቲ ናቸው በሚል በተለያየ ምክንያት እኛን ሲያስጨፈጭፉን ቆይተዋል። የፈጣሪ ፈቃድ ሆኖ ግን እስካሁን ዘራችን ከመጥፋት ታድጎታል እና አሁንም በጎንደር ህብረት ብሔረሰባችን ዘሩን ከሚያጠፉ የገንዘባቸውን መዋደቂያ ተከታትለው ቢያውቁ የተሻለ ነው የሚላለን።
በተደጋጋሚ በጃኖ ቅማንት ሚዲያ በኩል ሲዘገብ እንደቆየው የጎንደር ህብረት የተባለው ድርጅት የቅማንትን ህገ መንግስታዊና ሰላማዊ ጥያቄ ለማስጣል በሚል የተሳሳተ ሂሳብ በአማራ ክልል መንግስትና በአማራ ልሂቃን ተጠፍጥፎ የተሰራ ጸረ ቅማንት ድርጅት ነው። ስለሆነም መላው ቅማንት ዲያስፖራ ይህን ተረድቶ ለዚህ ጸረ ቅማንት ድርጅት ገንዘብ እያገዙ ታሪካዊ ስህተት ከመስራት መቆጠብ እንዳለባቸው የቅማንት ጥያቄ አስተባባሪ ማዕከላዊ ኮሚቴ በተደጋጋሚ ሲያሳስብ መቆየቱ ይታወቃል።
ይህ የጎንደር ህብረት የሚባለው ድርጅት የቅማንትን ጥያቄ ህወሓት የፈጠረው ጥያቄ ነው፣ ዓላማውም አማራን ማዳከም ነው እያለ ያለምንም ማስረጃ የቅማንትን ትግል ሲያጠለሽ የቆየ ድርጅት መሆኑ ይታወቃል።
አዲስ አበባ ከተማን ጨምሮ በተለይም በተለያዩ የአማራ ክልል ከተሞች የሚገኙ የቅማንት ተወላጆችን ለማሸማቀቅ ታቅዶ እየተሰራ ነው ሲሉ ምሁራን ተናገሩ። በግለሰቦች ማህበራዊ ሚዲያ ጭምር ስማቸውን በማጥፋት ለማሸማቀቅ ከፍተኛ ስራ እየተሰራ መሆኑንም ምሁራኑ ገልጸዋል። እንደ ምሁራኑ ገለጻ ከሆነ እነዚህ የቅማንት ተወላጆች አብዛኞቹ የከፍተኛ ትምህርት ተቋማት ኃላፊዎችና አስተማሪዎች እንዲሁም ዶክተሮች ሲሆኑ ብዙዎች ከተሰማሩበት የስራ ዘርፍ ውጪ ምንም አይነት ፖለቲካዊ ተሳትፎ እንደሌላቸው ታውቋል። ምሁራኑ አክለውም በጎንደር፣ በባህር ዳርና በአዲስ አበባ ከተማ የታሰሩ በርካታ የቅማንት ተወላጅ የመንግስት ሰራተኞችና የግል ስራ ላይ የተሰማሩ ነጋዴዎች እንዳሉም ገልጸዋል። በመጨረሻ ምሁራኑ አንዳንድ የአማራ ክልል ባለስልጣናት ምንም አይነት ፖለቲካዊ ተሳትፎ እንደሌላቸውና በተሰማሩበት የስራ ዘርፍ አንቱታን ያተረፉ የቅማንት ተወላጆችን ከሚጠሏቸው ኃይሎች ጋር በማላተም ስማቸውን እያጠፉ በህዝቡ ላይ ከፍተኛ ስነልቦናዊ ጫና ለመፍጠር እየሰሩ መሆናቸውን ጠቅሰው የብሔረሰቡ ተወላጅ ምሁራን ከማንም የፖለቲካ ፓርቲ ጋር ግንኙነት የለኝም ሳይሉ ዘር ተኮር ጥቃት መሆኑን ተረድተው ራሳቸውን እንዲጠብቁና በወገኖቻቸው ላይ የተደቀነውን የህልውና አደጋ ለመቀልበስ የበኩላቸውን እንዲወጡ አሳስበዋል። ዘ ዋሽንግተን ፖስት የተሰኘው ጋዜጣ በኢትዮጵያ የእርስ በርስ ጦርነት ተሳቦ በንጹሃን ሲቪሎች ላይ የሚደረገው ጥቃት መንግስትን ድጋፍ እንዲያጣ እያደረገው ነው በሚል አርዕስት ያወጣውን ዘገባ ይዘንድር ኪዴ እንደሚከተለው ያቀርበዋል።
ዘ ዋሽንግተን ፖስት የተሰኘው ጋዜጣ በኢትዮጵያ የእርስ በርስ ጦርነት ተሳቦ በንጹሐን ሲቪሎች ላይ የሚደረገው ጥቃት መንግስትን ድጋፍ እንዲያጣ እያደረገው ነው በሚል ርዕስ እንደ አውሮፓውያን አቆጣጠር ታህሳስ 9 ቀን 2021 ዓ.ም ይዞት በወጣው ዘገባ አህዳውያን የብልጽግና ባለስልጣናትና ጭፍን ደጋፊዎቹ የቅማንትን ሕዝብ የህወሓት ተላላኪ ነው በሚል የሐሰት ክስ ያለማቋረጥ እየጨፈጨፉ መሆናቸውን አጋልጧል። ጋዜጣው የአማራ ክልል መንግስት የሰሜን ኢትዮጵያውን የእርስ በርስ ጦርነት ተገን በማድረግ በቅማንት ህዝብ ላይ የጅምላ ጥቃቶችን፣ የጅምላ እስሮችንና ልዩ ልዩ ውድመቶችን በተከታታይ እየፈጸመ መሆኑን ገልጿል። ከ2000 በላይ ቅማንቶች ህዝባቸው ላይ እየተፈጸመ ያለውን ጥቃት በመሸሽ ወደ ሱዳን መሰደዳቸውን የዘገበው ዘ ዋሽንግተን ፖስት በመተማና በአይከል ቅማንቶች ላይ ከባለፈው ሚያዝያ ወር 2013 ዓ.ም ጀምሮ በተካሄዱ አውዳሚ ዘመቻዎች አያሌ ቅማንቶች መገደላቸውንና መታሰራቸውን፣ በአስር ሺዎች የሚቆጠሩት ከቤት ንብረታቸው መፈናቀላቸውን እንዲሁም በገንዘብ ለመተመን አዳጋች የሆኑ ንብረቶች መውደማቸውን ገልጿል። ጋዜጣው ኢትዮጵያ ውስጥ የተፈጠረው የእርስ በርስ ጦርነት እንደ ቅማንት ያሉ በቁጥር ውሁዳን የሆኑ ብሔሮችን በሁለት ተቃራኒ እሳቤዎችና አሰላለፎች መካከል ሆነው መከራቸውን እንዲቆጥሩ አድርጓል ብሏል። ይሁን እንጂ የቅማንትን ሕዝብ የመብት ጥያቄ በሚገባ የተረዳ ማንኛውም አካል የቅማንት ሕዝብና የትግሉ መስመር ምንጊዜም ከህብረ ብሔራዊ ፌዴራሊስት ኃይሎች ጎን መሆኑን ለመረዳት አይቸገርም ሲሉ የቅማንት የነጻነት ታጋዮች ያብራራሉ። በመሆኑም በትግራይ ጦርነት ምክንያት የተቀየረ የቅማንት አቋም የለም የሚለው የኮሚቴው ማብራሪያ በጋዜጣው አልተዳሰሰም። ጋዜጣው በኢትዮጵያ ውስጥ ሁለት ተቃራኒ ርዕዮተ ዓለሞች መፈጠራቸውን ገልጾ አብይ አህመድና የቃል ኪዳን ደጋፊዎቻቸው ባላቸው አሃዳዊ የፖለቲካ አመለካከትና አሰላለፍ ላለፉት 30 ዓመታት ሀገሪቱ ውስጥ ሲካሄድ የቆየውን ህብረ ብሔራዊ ፌዴራሊስት የመንግስት ስርዓት በህዝቦች መካከል ክፍፍል ፈጥሯል ብለው በማመናቸው ምክንያት የብሔር ጥያቄ አንስቶ ሲታገል የቆየውን የቅማንትን ህዝብ እየጨፈጨፉት ነው ሲል ያብራራል። ጋዜጣው የተለያዩ የቅማንት ብሔር ተወላጆችና ሰለባዎችን ስለደረሱ ጥቃቶች ቃለ ምልልስ በማድረግ ላይ ተመስርቶ በቅማንት ህዝብ ላይ የደረሰውን አስከፊ ጉዳት አሳይቷል። ዘ ዋሽንግተን ፖስት በመጨረሻም ምንም እንኳን ቅማንቶች ዛሬ ላይ ህወሓት መር በሆነው የፌዴራሊስት ኃይሎች ጥምረት ውስጥ ቢገቡም ከዚህ በፊት ከህወሓት ጋር አብረው ይሰሩ ነበር፣ የህወሓት ተላላኪዎች ነበሩ የሚለው ክስ ምንም አይነት ማስረጃ የለውም በማለት አብራርቷል። ጋዜጣው የቅማንቶች ፌዴራሊስቶች ጥምረት ውስጥ መግባት ተጨማሪ ጥቃቶችን ያመጣ ይሆን በሚል ላነሳው ጥያቄ የቅማንት የመብት ታጋዮች ድሮውንም ምንም ሳናደርግ ይገድሉናል፣ ዛሬም ያንኑ ነው የሚያደርጉት ሲሉ መልስ መስጠታቸውን ዘግቧል።
ውድ ተመልካቾቻችን ለዛሬ የነበሩን ዘገባዎች እነዚህ ነበሩ። ከቀሪ የጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ቆይታን ተመኘሁ።
ሰላም ጤና ይስጥልኝ ውድ የጃኖ ቅማንት ሚዲያ ተከታታዮች፣ ይህ ወቅታዊ ጉዳይ የተሰኘው ዝግጅታችን ነው። በዛሬው የወቅታዊ ጉዳይ ዝግጅታችን ከአንድ የነጻነት ታጋይ ጋር በወቅታዊ ጉዳዮች ዙሪያ ውይይት አድርገናል። አብራችሁን ቆዩ። በጋባ ሮቢት ቀጠና እስከ አሁን ባለፈው ከህዳር ጀምሮ እስካሁን እየሆነ ያለውን ነገር እንዲያው ጠቅለል አድርገህ ብትገልጽልን።
ያው እንግዲህ በማዕከላዊ ጎንደር ዞን በላይ አርማጭሆ ወረዳ እየተካሄዱ ያሉ ነገሮችን ለማቅረብ ነው የምሞክረው። ያው ከዓመት በላይ እዚህ አካባቢ የተለያዩ ችግሮች እየተፈጠሩ እንደሆነ በመንግስት አመራሮች ግድያ፣ ስደትና ሞት እንዲሁም ቃጠሎ፣ ዘረፋ እየተካሄዱ እንደሆኑ ይታወቃል። አሁን ባለፈው ህዳር 23 ጀምሮ ከዛ በኋላ እስካሁን ባለው ሁኔታ ያለውን ሁኔታ ስንመለከት ደግሞ በዚህ በላይ አርማጭሆ ወረዳ በሮቢት ንዑስ ወረዳ ማለት ነው፣ በዋጋ ሀገር በሚባለው ንዑስ ወረዳ ነው እንግዲህ በዋናነት እየተከታተሉ የላይ አርማጭሆ ወረዳ አመራሮች በመሪነት ሆነው የወረዳውንን የጸጥታ ኃይል ፖሊስ፣ ሚሊሻና የክልሉን ልዩ ኃይል ፋኖ በማቀናጀት ወደ ታችኛው ቀጠና ወርደዋል። በሮቢት ንዑስ ወረዳ ማለት ነው። ስለዚህ የኛ የቅማንት ብሔረሰብ የማንነትና የራስ አስተዳደር ክፍል አስተባባሪ ኮሚቴ እንዲሁም የጸጥታ አመራር እንዲሁም ሌሎቹ የነጻነት ታጋይ ሰራዊቶች ወደኋላ እየሸሹ እያሉ የመጣ ሰራዊት ከላይ መመለስ አልቻለም። ምድራሮ ከሚባለው አካባቢ ተነስቶ ሰራዊቱ ወደ ታች አይዋታ የሚባለውን ቦታና ገበያ እንዲሁም ተዋጊዎች በመባል የሚታወቀውን ቦታ ተከታታይ ሲወርዱ የነፃ አውጪ ሰራዊቱ ወደኋላ እየሸሸ ወደ ታች ሲሄድ እነሱ እየተከተሉ ሊመጡት አልቻሉም። ወርደው በራጌ ቀበሌ ወረዳ ተክለ ሃይማኖት አካባቢ ደረሱና ቤተክርስቲያኑን ትምህርት ቤቱን አካባቢ ደበደቡት። ሰራዊቱ የኛ ታጋይ ወርዶ ወደ ጓንጎት የሚባለው አካባቢ ተጠግቶ ነበረ። በጭልጋ ወረዳ በኩል በአጭር ጎዳና የመጣ ኃይል ተጠግቶ ጠብቋል። በጨንጮቅ የመጣ አንደኛው ክፍል በጫራሃ ወረድ ብሎ ገሃ ከሚባለው አካባቢ ጠበቀ። ሌላኛው ደግሞ በእንጥባሃ ወርዶ ባስ ከሚባለው አካባቢ ጠበቀ። ስለዚህ መሄጃ አማራጭ ጠፋ። ዘራጌ ቀበሌ ከገቡ ጀምሮ አንድ በሬ ገደሉ፣ ሁለት ሰዎችን አሰሩ፣ አንድ ቤት አቃጠሉ፣ የበቆሎ አንድ ላይ የተሰበሰበ ምርት አቃጠሉ። ከዛ በኋላ ወንበልዳ ተክለ ሃይማኖት ከሚባለው አካባቢ አማራጭ ሲጠፋ መከላከል ተጀመረ ማለት ነው። ሰኞ ገበያ ከሚባለው ጋር ጊዮርጊስ አካባቢ ይተው በሌሊት ኃይላቸውን አጠናክረው አሰባስበው ወደ ላይ ወደ ሮቢት ቀጠና ሄዱ። ይሄ በ23 የተደረገ በ24 ታጋይ ሰራዊቱ እንግዲህ ከገባንበት ዋሻ ካማሩ እኛም ከተቀመጡበት እያየን መተው የለብንም በሚል ዘልቆ ተጠጋቸውና ሮቢት ቀጠና ከሚባለው 8 አካባቢ ነው ጦርነቱ የተጀመረው። ሙሉ ቀኑን ሲዋጉ ከዋሉ በኋላ የተደረገው የቅማንት ተወላጅ የሆኑ በጸረ ሽምቅነት የሰለጠኑ የቅማንትን ሕዝብ እንዲወጉ ተደርጎ ግንባር ተሰልፈዋል። ከኋላቸው ፋኖ ተሰልፏል። ከፊት ደግሞ የኛው የነጻነት ታጋይ ሰራዊት አለ። እንግዲህ በዚህ ጦርነት ላይ አላስፈላጊ የሆነ መስዋዕትነት ተከፈለ። ወደ ግንባርም ያለው የቅማንት ታጋይ ነው። መሀል ላይም ያለው የቅማንት ጸረ ሽምቅ ነው። የተሰለፈው ፋኖ የሚባለው የክልሉ አደረጃጀት ከልዩ ኃይል ጋር ሆኖ የሚመለሱ ሲል ሰራዊቶችን ጸረ ሽምቅና ፖሊሶች ከዛ በኋላ ተመልሰው ወደ ኋላ ሰራዊታችን ካሰባሰብን በኋላ እንደገና በ24 ተመልሰው መጥተው ንጹሐን ዜጎችን ከጦርነቱ ያልተሳተፉ ከቤታቸው የተቀመጡ ከሰብል ክወና ያሉ ወገኖችን ገድለውብናል። ይህ ግድያ ደግሞ በላይ አርማጭሆ ወረዳ ብቻ የተወሰነ ሳይሆን በደንቢያ ወረዳም ጭምር ጋና ቀበሌ ከሚባል የኮረን አርሶ አደሮችን ከነሙሉ መሳሪያቸውና ከ200 ጥይት እንዲሁም የቤተ ክርስቲያን 100,000 ብር ከተረከበ በኋላ ምረት ያየልኝ የተባለውን አርሶ አደር ሰውቷል። በእጃቸው ይዞ ከቆዩ በኋላ ነው የሰውት። እንዲሁም ጥጋቡ እሸት የተባለ ከዛ አካባቢ ሰውተዋል። ወደ ለአርማጭሆ ወረዳ ምዛሮ ቀበሌ ከሚባለው ደግሞ አንድ የጉላጌ ልጅ ተመርቆ የመጣ ምሩቅ ተማሪ ነበረ። እሱን ሰውተዋል። በለጠ ጫኔ የሚባል የመንግስት ሚሊሻ ነበረ ህዝብን ያገለግል፣ እሱንም ከያዙት በኋላ ሰውተዋል። ጥጋቡ አለሙ የሚባልም በተመሳሳይ ሰውተው በሬውን አርደው ተመግበዋል። አንዲት ሴት ልጅ በቢላዋ ገድለዋል። አንድ ሰው በሰጋዳ አስረዋል። አንድ የ8 ዓመት ህፃን አሁን አሰቃቂ ሁኔታ ገድለዋል። ጠቅላላ የተገደሉ ሰዎችን ስንመለከት ከ20 በላይ ሰዎች ተሰውተዋል። ይሄ ነው ያለው በዚህ ቀጠና።
ህዝቡን ለህልውና ዘመቻ ገንዘብ ካላዋጣችሁ፣ እህል ካላዋጣችሁ እያሉ እያሳቀቁት ነው የሚልም አለና ይህን በተመለከተ ምን ትለናለህ?
አሁንም ላይ ገበሬውን በማሳቀቅ እያንዳንዱ ገበሬ ለጦር ግንባሩ ቢሆን 1 ኩንታል ወይም 100 ኪሎ ግራም ማዋጣት አለበት። እንዲሁም ከ500 እስከ 1000 ብርና አንድ አጥቢያ ቤተክርስቲያን ከ10,000 እስከ 50,000 ብር ማዋጣት አለበት ተብሎ ተጥሎበት የወረዳው ሙያተኛና የጸጥታ ኃይል በሙሉ ወደ ገጠሩ ወደ ገበሬው ተሰማርቶ ህዝቡን እያሳቀቀ ነው የሚገኘው። ይባስ ብሎ ደግሞ አሁን በቀደም ዕለት ከጋባ ወረዳ ቤተ ክህነት አስተዳደር የሆኑትን ሊቀ ካህናት ቄስ ወርቁ ዘንበር የሚባሉና የወንበኛ ተክለ ሃይማኖት አገልጋይ ካህናትን ሽፍታ ወይም ደግሞ ጁንታ ህዝበ መስቃን ያለፉት ነው የሚገኙት። ይህ ብቻ አይደለም። ከብት ሁለት ያለው አንዱን መስጠት አለበት። አለፍ ሲል ደግሞ ከ5 ቁም በላይ ያለው የራሱ አይደለም። 5 ቁሙ የራሱ ነው። ከዛ በላይ ያለው ግን የመንግስት ነው፣ ለግንባር ይውላል። ኢትዮጵያን ማፍረስ የሚፈልግ ኃይል ስላለ ያንን ለማክሰም የምንጠቀምበት ነው። በህልም ደግሞ በግብርና መዋቅር ወይም ደግሞ ቤት መሰረት ከአንድ ሰው በዓመት ምን ያህል ኪሎ ግራም ይመገብ በሚል ተሰልቶ ለቤተሰቦቹ ተሰጥቶ ሌላው ግን በመንግስት አገልግሎት መዋል አለበት በሚል እጅግ በጣም ከባድ ሽብር የሆነ ቅድስት ቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን ግንባታ የጀመረ ግንባታውን አቁሞ የግንባታውን ብር ለግንባሩ መዋል መቻል አለበት። የሞተ ሰው ተስካሩን ፍታቱን አቁሞ ለግንባሩ መዋል መቻል አለበት። ህዝባችን ተሳቆ ተደብቆ ነው ያለ ያለው። ይህንን ለሚመለከተው ማሳወቅ እንፈልጋለን።
ጸረ ሽምቅ ውስጥ የገቡት ቅማንቶች ተገደው ነው ወይስ በራሳቸው ፍላጎት ነው ገብተው አሁን በወገናቸው ላይ ጥይት ለመተኮስ አብረው ከፋኖ ጋር ተሰልፈው የመጡት?
መንግስት ዘምታቸው ግን ወደው አምነውና ፈቅደው የሚዘምቱ ሳይሆን ተገደው የሚዘምቱበት እንጂ አምነውበት የሚዘምቱት አይደለም። ጥያቄው የራሳቸው ጥያቄ ነው። ነጻነቱ የራሳቸው ነጻነት። ነገር ግን መንግስት ልጆቻቸውን፣ ሚስቶቻቸውን፣ ቤተሰባቸውን እያሰረና ንብረታቸውን እየነዳ ሲያስቸግራቸው ከዚህ ለመዳን ሲሉ ወደ እነሱ ተጠርንፈው ተቀምጠዋል። እያንዳንዱ ሰው ወቅቱን እንዲያስተምርና የሚያዳምጥም ካለ ተምሮ ራሱን ከዚህ መጥፎ እኩይ ተግባር እንዲያገልሉ መልእክት ማስተላለፍ እንፈልገው።
አሁን እየተካሄደ ያለውንም ከዚህ በፊትም እየተካሄደ የነበረውን የቅማንት ጭፍጨፋ የጎንደር ህብረት የሚባል የዲያስፖራ ድርጅት ከበስተጀርባ ሆኖ በገንዘብም በተለያዩ ነገሮች ያግዛል ይባላል። አሁንስ ምን እያደረገ ነው? ስለዚህ የጎንደር ህብረት የሚባል ድርጅት ምንድን ነው የምታውቀው? በዚህ ላይ ሀሳብህን ብታጋራን።
ዲያስፖራ የሚባለው ከተለያየ ሀገር የተቀመጠና በኢኮኖሚ በኩል መደገፍ የሚችል እንዲሁም ደግሞ በእውቀቱ ቢሆን መደገፍ የሚችል አካል ነው። ነገር ግን ዋናው መስራችን የጎንደር ህብረት በመባል የሚታወቀው በተለያዩ ሀገራት የተቀመጠና የጎንደር አካባቢ ተወላጆችን ያካተተ የአማራ ብሔረሰብ ተወላጅ ሊሆን ይችላል፣ የቅማንት ብሔረሰብ ተወላጅ ሊሆን ይችላል። እነዚህን ያካተተ ነው። ስለዚህ ይህ የጎንደር ህብረት የሚባለው ደግሞ ተልዕኮው ዓላማው የጎንደርን አካባቢ መደገፍ ነው ብለው ነው የሚያምኑት በእነሱ በኩል።
ስለዚህ ገንዘባቸውን በተባለው በተቀመጠው መተዳደሪያ ደንባቸው መሰረት ማዋጣታቸው ወይም ማሰባሰባቸውን ነው የሚያዩት እንጂ ገንዘባቸው ለምን ዓላማ እየዋለ እንደሆነ የሚያውቁ አይመስለንም በእኛ እይታ። ማለትም አብዛኞቹ የቅማንት ተወላጆች አሉና ከዛ ውስጥ ለጎንደር ህብረት የሚዋጣው ብር መጥቶ ለቅማንት ብሔረሰብ ዘር ማጥፊያ መጨፍጨፊያ ሆኖ ሲውል አይረዱም ነበረ። አሁን አሁን ግን ብዙዎች ተረድተው ይህን ተግባር ትክክል አይደለም፣ እኛ የምናወጣው የጎንደር አንድነት እንዲጠበቅና ሰላም ልማት እንዲመጣ በሚል ሰላም ሰፍኖ ልማት እንዲመጣ በሚል የምናዋጣው መዋጮ እንጂ ለህዝብ ጥፋት የምናዋጣው አይደለም የሚል ከጎንደር ህብረት ራሳቸውን ያገለሉ ዲያስፖራዎች አሉ። አሁንም ላይ ግን ያልገባቸው ገና በጎንደር ህብረት ውስጥ ያሉ ገንዘባቸውን invest የሚያደርጉ ሰዎች አሉ። ይሄ ግን የቅማንትን ብሔረሰብ ዘር ከማጥፋትና የቅማንትንና የአማራን ጥል ከማዳበር ያለበት የተሻለ ልማት ወይም ሰላም አስፍኖ ያመጣው ፋይዳ አይታይም። ስለዚህ ከዚህ ጋር አያይዘን እኛ የምንለው ነገር ምንድን ነው? ዲያስፖራዎች በገንዘባቸው ሰው እንዲድን እንጂ ሰው እንዲጠፋ ባያደርጉ ይህን በደንብ መከታተል ቢችሉና የገንዘቡን መዋጮ ለምን ዓላማ እንደዋለ መከታተል ቢችሉ የሚል መልእክት ነው ያለን። ከዚህ በፊት ግን የጎንደር ህብረታቸው የሻዕቢያ ደጋፊዎች ናቸው፣ ግንቦት ሰባት ናቸው፣ ሰማያዊ ፓርቲ ናቸው በሚል በተለያየ ምክንያት እኛን ሲያስጨፈጭፉን ቆይተዋል። የፈጣሪ ፈቃድ ሆኖ ግን እስካሁን ዘራችን ከመጥፋት ታድጎታል እና አሁንም በጎንደር ህብረት ብሔረሰባችን ዘሩን ከሚያጠፉ የገንዘባቸውን መዋደቂያ ተከታትለው ቢያውቁ የተሻለ ነው የሚላለን። እምነታችን ግን የጎንደር ህብረት አባላት በሚያወጡት ብር ዘራችን እየተጨፈጨፈ እንደሆነ ነው የምናምነው።
የብልጽግና መንግስት ይህንን ዘመቻ ወይም ይህንን የጭፍጨፋ ዘመቻ ህግ ማስከበር ነው ይለዋል። በእውነት ህግ ማስከበር ነው? ምንድን ነው መሬት ላይ እያደረጉ ያሉት?
ጥሩ ጥያቄ ነው። እንግዲህ አሁን ቅድም ለመግለጽ እንደሞከርኩት አሁን በተጀመረው የሀገራዊ ወይም ደግሞ የትግራይ ህዝቦችና የብልጽግና መንግስት ግጭት ያንን የጦር ግንባር ለመመከት ሲባል ኩንታል እህልና ከዛ በላይ ማዋጣት ፈልገው ተፍ ተፍ እያሉ እንደሆነ ለመግለጽ ሞክሬያለሁ። አሁንም ይህንን የሚፈልግ አካል እንደተባለው እስከ ዘራጌ ቀበሌ ድረስ መጥቶ የነ አንዳርገው ሞላ የነ ዘነበ ነጋሽን ደህና ቤት አባወራ ቤት አቃጥሏል። ሸቴ ነጋ የተባለ የቀበሌው ምክትል አስተዳደር ነው። የእሱንም ሁለት ክምር የጤፍ ክምርና የዳጉሳ ክምር አቃጥሏል። ይሄ በዚህ ብቻ የሚያቆም አይደለም፣ በየቀበሌዎችም እያቃጠለ የሚገኝ ነው። ይህ ደግሞ ህዝቡን ከመጥላት የመነጨ ነው ብለን ነው የምንወስደው እኛ። ህዝብንን የሚወድ መንግስት የሸፈተውን ኃይል ወይም ደግሞ ተቃዋሚ ነው የሚለውን ኃይል በተለያየ ጥበብ ይከላከላል እንጂ የሚበላውን ለማሳጣትና የሚጠለልበትን መጠለያ ለማሳጣት ጥረት አያደርግም ብለን ነው የምናስበው። በመሆኑም ይህ መንግስት ግን ህዝቡን ከመርዳት አልፎ ህዝቡን ማሳቀቅና የሚበላው ማሳጣት target አድርጎ እየሰራ ያለ ህዝብ ነው። አዎ፣ በመሆኑም ይሄ የቅማንት የራስ አስተዳደሩ ጥያቄ ተመልሶለት በኢትዮጵያዊነቱ ተከብሮ እንዲኖር ሳይሆን ከጦርነቱ ባለፈ በኢኮኖሚ ተዳክሞ መሸነፍ እንዲችልና መንግስታዊ እርዳታም እንደማያገኝ ይታወቃል። መንግስታዊ ውክልና ስለሌለው ማለት ነው። ስለዚህ ከዚህ ጋር አያይዘው እነሱ የሚያስቡት የቅማንት ብሔረሰብ በኢኮኖሚው ከተዳከመ በምናደርገው ጭፍጨፋ ውጤታማ እንሆናለን፣ ስኬታማ እንሆናለን፣ እጅ ይሰጣል ብለው ነው የሚያስቡት። የኛ ደግሞ ፈጣሪ የፈቀደው ሆኖ መልክዓ ምድር አለን። ጥሩ የሆነ መልክዓ ምድር፣ ለም የሆነ ጥሩ የሆነ የአየር ጸባይ ያለውና ወቅቱን የጠበቀ ዝናብ ያለው ቦታ ነው ያለን። ስለዚህ የዓመት ቀለባችን አይደለም ቀርቶ ትርፍ አምራች መሆናችን ይታወቃል። የአማራን ክልልም ሲያሸልመው የኖረው የጭልጋ ወረዳና የላይ አርማጭሆ ወረዳ አርሶ አደር መሆኑ ይታወቃል። በተፈጥሮ ሀብትና በተለያዩ የአርሶ አደር እንቅስቃሴዎች። ይህ ሆኖ እያለ ግን አሁን ያልኩትንን የምርትና የማዳበሪያ አቅርቦት በመከልከል ሲታገል ቆይቶ አሁንም ከተለያየ ቦታ ገዝቶም ሆነ ያለ ማዳበሪያ ዘርቶ ያመረተውን ያጨደውን እህል ተከታትሎ ጦርነት በመክፈት ገበሬውን በማበራየትና የተከመረውን በማቃጠል እየሰራ ያለው ዘራችን ለማጥፋት ነው። ስለዚህ የቅማንት ብሔረሰብም ሆነ የማንኛውም ብሔረሰብ እኛን ሊደግፍ የሚችል ወይም ደግሞ ይህን እኩይ ተግባር ማስቆም የሚችል ማንኛውም ጥሩ አእምሮ ያለው አካል ሁሉ እንዲደግፈን የምንፈልገው ነገር የቅማንት ብሔረሰብ ራሱን በራሱ ለማስተዳደር በመጠየቁ መጨፍጨፍና ኢኮኖሚ መዳከም የለበትም። መንግስት እየሄደ ያለው ነገር ትክክል አለመሆኑን ተረድቶ ይህንን ለሚመለከተው አካል ማስረዳት እንዲችልና አቁሙ እንዲል ነው። ይህን ማድረግ ባይችሉ እንኳን ለጭፍጨፋው ተባባሪ እንዳይሆኑ ዝም ብለው እንፈልጋለን። እኛ ግን ራሳችን ዘራችን ለማትረፍ ስለሆነ በአንድም ይሁን በሌላ ከሰው ቀጠና አንሄድም እንጂ ሲመጡብን ለመከላከል የተፈጥሮ ግዴታ ስለሆነ ግዴታችን ተጠቅመን ዘራችን ለማትረፍ ጥረት እያደረግን እንገኛለን። እንዲህ አይነት የሚተባበሩ ለህዝብ የሚያስቡ ሚዲያዎችም እንዳሁኑ ለሚመለከተው አካል ድምጻችን፣ ብሶታችን፣ በእኛ ላይ እየተፈጸመ ያለውን ግፍና በደል እንዲያሰሙልን እንጠይቃለን። ከዛ ውጭ እንግዲህ የእናንተ ድጋፍ የእናንተ ትብብር እንዲህ አይነት መሆኑን እጅግ በጣም በብሔረሰባችን ስም እያመሰገን አሁንም ቀጣይነት ያለው እንዲሆን በአክብሮት እንጠይቃለን።
የቅማንት ህዝብ ጥያቄ እንዳይመለስ ትልቅ ጥረት እያደረጉ ካሉት አካላት መካከል አንደኛው የቅማንት ባንዳ ተብሎ የሚጠራው ነው። ህዝቡን ትተው ከመንግስት ጋር ተሰልፈው ጥያቄው እንዳይመለስ ህዝቡን እየጨፈጨፉ ያሉ፣ እያስጨፈጨፉ ያሉ፣ ዛሬም ላይ እናንተ አካባቢ እየሆነ ያለውን ነገር እየመሩት ያሉት የላይ አርማጭሆ የብልጽግና ካድሬዎች ናቸው። የቅማንት ተወላጅ ናቸው። ግን ቅማንትን ለማጥፋት ሌት ተቀን ይሰራሉ። በተለያየ መንገድ ይህንን ስራቸውን እያከናወኑ ይገኛሉ። እናንተም ታውቁታላችሁ። ከዚህ አንጻር ምንድን ነው አሁን ይህንን ከጠላት ጋር ተሰልፈው ከሚጨፈጭፈው ጋር ተሰልፈው ህዝባችን መከራ ውስጥ የከተቱትና አካላት ከመከላከል አንጻር በተለይ ይሄ ባንዳ ወይም በሆዱ የተገዛን ወገን ብለን የምንጠራው ለመከላከል ምንድን ነው መደረግ ያለበት? በዚህ በኩል ምን ትለናለህ?
ሲሆን እየተንቀሳቀሰ ያለው ወይም እየታገለ ያለው ህዝብ ስለሆነ ከህዝብ መሀል ባንዳ መፈጠሩ ግድ ነው። በየትኛውም ትግል አይደለም እንዲህ አይነት የነጻነት ትግል ይቅርና በማንኛውም ትግል ውስጥ አድርባይ፣ ሆድ ወደድና ባንዳ ይፈጠራል። ያው ምንም ጥርጥር የለውም። ይህንን ባንዳ ራስ ወዳድ ደግሞ መከላከል መቋቋም የሚችለው በምን መንገድ ነው? ምን አድርገን ነው እነዚህ ልናስቆማቸው የምንችለው የሚለው እጅግ በጣም ጥሩ ጥያቄ ስለሆነ አሁንም እንደተባለው የቅማንት ብሔረሰብ ብዙሃኑ ለነጻነቱ ግንባሩን የሚሰጥ፣ ነጻነቱን የሚፈልግ ብርቱና ጠንካራ ህዝብ ነው። ከማንም ድጋፍ ሳይፈልግ በራሱ እውቀት፣ በራሱ ገንዘብ፣ በራሱ ጉልበት፣ በራሱ ቴክኒክ መታገል የሚችል እየታገለም ያለ እጅግ በጣም የምናደንቀው የኛ በመሆኑ ብቻ ሳይሆን መንግስታዊ ድጋፍ ሳያገኝ በራሱ እየታገለ ያለ በመሆኑ እጅግ በጣም እናደንቀዋለን። ከዚህ ከሚደነቀው ህዝብ ውስጥ ደግሞ ባንዳ አለ፣ ምንም ጥርጥር የለውም። ይሄ ይፈጠራል። የእናት ሆድ ዝንጉርጉር እንደሚባለው ባንዳ አለ። አዎ እውነት ነው። ይህም ባንዳ በምን መንገድ ማስቆም እንችላለን? ምን ማድረግ አለብን ለሚለው ደግሞ ህዝባችን ተከታትሎ በያለበት በሚገኘው አጋጣሚ በማስተማር ነው።
ባንዳን ልንቀንሰው የምንችለው። 100% ማጥፋት ባይቻልም እንኳን መቀነስ ግን ይቻላል። ስለዚህ መቀነስ ባንዳውን ራሱንም ይሁን የባንዳውን ቤተሰብ እንዲሁም ሌላውን የቅማንት ብሔረሰብ በማስተማር ባንዳን መቀነስ ይቻላል። ባንዳ ሊያቆጠቁጥ የሚችለው አንድም በገንዘብ ወዳድነት፣ በራስ ወዳድነት፣ ርካሽ ተወዳጅነት ነው። አንድም ደግሞ የምንሸነፍ መስሎ ሲታየው ከዛኛው ብጠጋ እተርፋለሁ በሚል የሞኝነት ስሌት ነው ገብቶ ባንዳ የሚሆነው። ስለዚህ ይህን ኃይል ምንም ይሁን ምን እውነትን የያዘ አካል እንደሚያሸንፍ ስለምናውቅ፣ ህዝብን የሚጨፈጭፍና አስገድዶ ዝም የሚያሰኝ መንግስትም ስለሌለ፣ በዓለም ታሪክም እስካሁን ስላልተመዘገበ፣ ይህ ጨፍጫፊ መንግስት አላፊ መሆኑንና ህዝብ ግን ቀጣይ መሆኑን በማስተማር እነኚህ ባንዳዎች ዘራቸውን ወገናቸውን ከማሰደብ ያለፈ፣ ራሳቸውን ከማጣት ያለፈ የሚያገኙት ነገር እንደሌለ ማስተማር ትልቁ ነው። ይህ ብቻ አይደለም። አሁን በዚህ ወቅት በተካሄደው ትግል እኛ ሊያጠፉ በመምጣታቸው የኛ ህዝብ ደግሞ ባደረገው መከላከል ፋኖ ከኋላ ሆኖ የእኛን ባንዳዎች መትቷቸዋል። ወደኛ እንዳይመጡ ጠላት አለ ከፊት ጠላት ብለው ገጥመውታል የገዛ ወንድማቸውን። ወደኋላ እንዳይመለሱ ፋኖ አለ። ስለዚህ ወደፊትም ቢሄዱ ሊከዱ ነው፣ ወደኋላም ቢመጡ ሊሸሹ ነው በሚል ፋኖ እርምጃ ወስዶባቸው የሮቢት ቀጠና በተካሄደው ጦርነት ይህ ትልቅ ማሳያ ነው። ባንዳዎች ይህን አይተው መመለስ መቻል አለባቸው። ለእነሱ ሲያገለግሉ ቆይተው መጨረሻቸው ሞት እንደሆነ ማወቅ መቻል አለባቸው። ስለዚህ እኛም ይህን ጠንክረን ለህዝባችን በማስተማር የባንዳንን ቁጥር መቀነስና የትግላችን ጊዜ መፍጠር እንችላለን ብለን እናምናለን። እነኚህ ሰዎች ደግሞ ቅድም በተነጋገርነው አግባብ እየከዱ መውጣት ጀምረዋል። የፋኖ አዋጭነት የትም እንደማያደርሳቸው አይተውታል። ፋኖ ከኋላ ሆኖ የህይወት መስዋዕትነት እንዳስከፈላቸው አይተዋል። ፋኖ ሴቷን አስገድዶ ሲያርድ አይተዋል። አብሮ ከነሱ ጋር ተሰልፈው ከዛፍ እግር የተደበቀን ሕፃን ሲገል አይተዋል። በገጀራ ሰውነት ሲከተክት አይተዋል። እነዚህ ሰዎች የሚማሩበት ነገር ብዙ ነው። ይህ ብቻ ሳይሆን ፋኖ መርተው መጥተው የህይወት መስዋዕትነት የከፈሉ የኛ ብሔረሰብ ተወላጆችም አሉ። ስለዚህ እነኚህ ሰዎች የፋኖንን ሰራዊት መርተው ወደ ወገናቸው ገብተው የወገናቸውን ሰቆቃ ከማብዛትና የራሳቸውን መስዋዕትነት ከመክፈል ያለፈ የሚያገኙት ትርፍ የለም። ስለዚህ እኛ ልናስተምር የምንችለው በህዝብ፣ በወገን፣ በወዳጅና በዘመድ ነው። እናስተምራለን። ከኛ ጋር ያሉትንም በአካል እናስተምራለን። ከኛ የተለዩትንም በወገናቸው እንዲማሩ እናደርጋለን። ከዚህ አንጻር እኛ ፋኖ ጠላታችን አይደለም፣ ልዩ ኃይል ጠላታችን አይደለም። ጠላታችን የምንለው አመራር ነው። እኛ ሊያጠፋን የተዘጋጀ ከወረዳ ጀምሮ እስከ ክልልና ፌዴራል ድረስ የተደራጀ አመራር አለ። ያን ጠላታችን ለህይወት መስዋዕትነት የተዘጋጀ ፋኖ አለ በሚል ፋኖን ይልከዋል። መሪ ሆነው የኛ ልጆች ይመጣሉ፣ የህይወት መስዋዕትነት ይከፍላሉ። ብዙዎቻችን ደግሞ ለተለያየ ሰቆቃ ይዳርጋሉ። ስለዚህ እነኚህን አካሎች ልንላቸው የምንፈልገው እኛ አንደኛ ወገናቸውን ከማስገደልና ህይወታቸውን ከማጥፋት ይልቅ ወደ ወገናቸው ተጠግተው ዘራቸውን ማትረፍ እንዲችሉ እንመክራለን፣ እናስተምራለን። ይህ ካልሆነ ደግሞ እኛ በራሳችን ፈጣሪያችን አጋዥ በማድረግ ሲመጡብን በመከላከል ህይወታቸውን ሲሰዉ ሌሎች የተረፉት ጓዶቻቸው እንዲማሩ ለማድረግ ደግሞ ጥረት እያደረግን ነው። አሁንም ሰሞኑን ያዩት ነገር አለ። በእኛ መከላከልነት የራሳቸው ከጀርባ የተሰለፈ ፋኖ ህይወታቸውን ሲሰዋ አይተዋል። እነዚህ ደግሞ ሌሎቹ ያልተሰዉት ከእነዚህ ሰዎች እንዲማሩ ነው የምንፈልገው። በአጠቃላይ ግን የቅማንት ብሔረሰብ እንባና ደም ስለሚፋረዳቸው ይህንን ቆም ብለው አይተው አማራጫቸው ሲመጡ መፋለም ነው የሚለውን ነገር ነው መናገር የምፈልገው።
በጣም ወሳኝ ነጥቦችን ያነሳልኝ። ምናልባት ቀረኝ ወይም ማስተላለፍ አለብኝ የምትለው መልእክት ካለ ለማንኛውም አካል ሊሆን ይችላል፣ እድሉን ልስጥህ። አመሰግናለሁ።
እሺ፣ የምለው መልእክቴ ምንድን ነው? የዓለም አቀፍ ሀገራት፣ የዓለም አቀፍ ህዝቦች ማንኛውም ሰው ሰው እኩል ነው፣ ሰው ከሰው ጋር እኩል ነው ብለው ስለሚያምኑና ሀያላን ሀገራት በስልጣኔም ላቅ ያሉ ስለሆኑ ማንኛውም ሰው የሆነ ሁሉ ለመጠፋፋት ባይፈጥንና ህይወቱን ለማትረፍ መደጋገፍ እንዳለበት ቢቀጥሉበት የተሻለ ነው የሚላለኝ። ከዓለም አቀፍ አንጻር እነኚህ ሀገሮች በዲሞክራሲ የበለጸጉ የዳበሩ ሀገሮች ስለሆኑ፣ በኢኮኖሚውም ያደጉ ስለሆኑ ያላደጉ ሀገራትንና የራሳቸውንም ጨምሮ የሰው ህይወት መቀጠፍ የለበትም ብለው የሚመለከታቸው አካላት ይህንን በደንብ እንዲሄዱበት ፈልጋለሁ። ከኢትዮጵያ አንጻር ደግሞ የኢትዮጵያ ብሔር ብሔረሰቦች ወንድማማቾች ናቸው፣ እህትማማቾች ናቸው። ስለዚህ ወንድማዊነትና እህታዊነታቸውን አስቀጥለው ኢትዮጵያ ኢትዮጵያነቷን ቀጥላበት አስከብራ ከሌሎች ጎረቤት ሀገሮችና ከሌሎች የዓለም ሀገራት ጋር በኩል ደረጃ የምትሰለፍበትንና ክብሯ ከፍ ብሎ ባንዲራዋ ከፍ ብሎ የሚውለበለብበትን መንገድ ፈልገው በብሔር ተለያይተው መገዳደልን እንዲያቆሙ ይህን በአትኩሮት እንዲያዩት፣ የተለየ ብሔር ነው ብለው ቢያስቡም እንኳን ብሔሩ ብሔር ቢሆንም አገሯ ግን አንዲት ናትና በአንዲት ሀገር መልሰን እንገናኛለን። ስለዚህ በሃይማኖትም በብሔርም በጎሳም በተለያየ ነገር ብንለያይም አንድ ኢትዮጵያዊ ብናስብና አስተሳሰባችን ለበጎ ቢሆን ለመተጋገዝ እንጂ ለመጠፋፋት ባይሆን የሚል ነገር አለኝ። እንደ ቅማንት ብሔረሰብና የቅማንትን ትግል ከሚደግፉ ደግሞ ቅማንት ብሔረሰብ ጥፋት ካለ ጥፋቱን ቁጭ አድርጎ ማሳየትና ከጥፋቱ እንዲስተካከል ማድረግ መቻል ነው። ጥፋት ከሌለበት ደግሞ የጠየቀው ጥያቄ ህገ መንግስታዊ መሆኑ ከዚህ በፊትም ስለተረጋገጠ ማንኛውም የቅማንት ብሔረሰብ ተወላጅና ሌላ አካል የቅማንት ጥያቄ ከግብ እንዲደርስና አሁን ደግሞ ከጥያቄውም አልፎ ዘሩ እንዲጠፋ የሚጥሩ አካላት ስላሉ እነዚህ አካላት ትክክል እንዳልሆኑ ታይተው እየደረሰበት ካለው ሰቆቃ ከኢትዮጵያ ሕዝብ ይልቅ የሱዳን ሕዝብ ይሻለኛል ብሎ ለጥገኝነት ወደ ሱዳን መሄዱን እንዳብነት ጠቅሰው የኢትዮጵያን ሕዝብ ግንዛቤ እንዲያስይዙልንና የኢትዮጵያ ሕዝብም ሆነ የቅማንት ብሔረሰብ በአንድነት ተባብሮ በእኩይነት የቆሙ አካላትን ወይም ደግሞ ዛሬ የብልጽግና አመራር ነን ብለው ብሔረሰብ ጋር እያጋጩ አካላትን ትክክል አይደላቸውም በሚል እንዲናገሩና በመጨረሻም በየእምነቱ በጸሎት እንዲጸኑ አጥብቄ መልእክቴን ማስተላለፍ እፈልጋለሁ።
የነጻነት ታጋይ ወንድማችን፣ በወቅታዊ ጉዳይ ላይ ያቀረብክልን ሰፋ ያለ ማብራሪያ በጃኖ ቅማንት ሚዲያ ስም እጅግ በጣም አመሰግናለሁ።
እሺ፣ አመሰግናለሁ።
ውድ የጃኖ ቅማንት ሚዲያ ተከታታዮች፣ የዛሬውን ወቅታዊ ዝግጅታችን በዚህ ፈጽመናል። እስከ ሳምንት ቸር እንሰንብት።